ዮአዳን ትልቅ ፈተና ውስጥ ገብታለች። ቦስ የሚባል ሰው እሷን ቀጥሯትና አግኝቷት እያስፈራራት ይገኛል። ከዚህ በፊትም ቤታቸው በር ስር ወረቀት ተቀምጦ ነበረ። ያንንስ ወረቀት ምናልባት ቦስ አስቀምጦ ይሆን? ያኔ እየደነገጠችና እየፈራች ነበረ ከሳሚ ደብቃ ስታይ የነበረው። አሁን ላይ ግን ቦስ ቀጥሯት እያስጨነቃት ይገኛል። ሂሩት የተበደረችውን ብር እንድትከፍይኝ እፈልጋለሁኝ እያላት ነው። እኔ እኮ ብሩን መክፈል አምቢ አላልኩኝም፣ ግን ደግሞ አሁን ባለውበት ሁኔታ ላይ ይህንን ሁሉ ብር ከየት አምጥቼ ነው የምከፍለው? በአሁን ሰዓት ላይ አልችልም እያለችው እየተማጸነችው ትገኛለች። እሱ ደግሞ ደግሜ ደጋግሜ ነግሬሻለሁኝ፣ ብሩን እፈልገዋለሁኝ። ዮአዳንም እኔ እኮ መክፈሉን እምቢ አላልኩም፣ ግን ደግሞ ትንሽ ጊዜ ስጠኝ እከፍልሃለሁ እያለችው ነው። እኔ ጊዜ የለኝም፣ ጊዜና ብር የሚነጣጠሉ ነገሮች አይደሉም። ስለዚህ ሁለቱም ለእኔ አስፈላጊ ናቸው እያለ እምቢ ብሏታል። እናም እንደዚህ መክፈል የማትችይ ከሆነ እኔ ጋር አሪፍ ስራ አለ፣ እንደማይሽ ከሆነ አንቺ ደግሞ ቆንጆ ልጅ ነሽ፣ ስለዚህ እየሰራሽ ትከፍይኛለሽ እያላት ነው። እሷም እኔ እናንተ አልተግባባንም መሰለኝ፣ እኔ ደግሞ አንተ እንደምታስባት አይነት ሴት አይደለሁም። ሲቀጥል ደግሞ አስገዳጅ ሁኔታ ባይሆንብኝ ኖሮ አንድም ደቂቃ ቆሜ ካንተ ጋር አላወራም ነበረ እያለችው ነበረ። አይ ቦስ ማን እንደሆነ አታቂም በማለት እንግዲህ አንገቷን አንቆ ይህንን ነገር የማታደርጊ ከሆነ እኔና አንቺ አንፋታም አልለቅሽም ብሏት እንግዲህ አስፈራርቷታል። እሷም እንግዲህ እንደዛ አንቆና ተለዋውጦባት እንደዛ ሲያደርጋት በጣም በጣም ደንግጣለች። እንግዲህ ምን ማድረግ እንዳለባት ጠፍቷታል። እሺ በቃ አሁን ወደ ቤቴ ልትሸኘኝ ትችላለህ እያለችው ነበረ። እኔና አንቺ እኮ የተቀጣጠርነው አብረን ምግብ ልንበላ ነበረ እያላት ነው። አይ ወደ ቤቴ መሄድ እፈልጋለሁ ሸኘኝ ስትለው አሁን ገና ገብቶሻል ፈጣን ተማሪ ነሽ መሰለኝ እያላት እንግዲህ ወደ ቤቷ መልሷታል። ዮአዳን በአሁን ሰዓት ላይ ምን አይነት ውሳኔዎችን ትወስን ይሆን? ዮአዳን ከምንም ጊዜ በላይ በአሁን ሰዓት ላይ ሰው ያስፈልጋታል። እዛ ቤት ውስጥ ማሂና ሳሚ ብቻ ናቸው ከእሷ ጋር የሚሆኑት፣ የእሷን ጭንቀትም የሚካፈሉት እና ሳሚም ደግሞ ቃል ገብቶላታል። በጭንቀትም በመከራም በፈተናዎችምና በደስታዎችም መሀል እኔ ካንቺው ጋር ነኝ፣ ምንም ነገር ቢፈጠር አንቺን አልተውሽም ብሏት ቃል ገብቶላታል። ይህንንስ ነገር ለሰዎች የምታካፍል ይመስላችኋል? ምክንያቱም ቦስ በዚህ ሰዓት እሷና እሷን ብቻ ነው እያስፈራራ ያለው። ይህንን ዕዳ ማትከፊ ከሆነ ሌላ ስራ የጉልበት ስራ እየሰራሽ ብሩን ቀስ እያልሽ ትከፊኛለሽ እያላት ነው። አማራጭ ሰጥቷታል። ምን የትኛውን አማራጭ ይሆን የምትወስደው? ብሩን እስኬት አምጥታ ነው የምትከፍለው? ምክንያቱም ቤቱ በአሁን ሰዓት ላይ በዕዳ ተይዟል። እናም ያንን ብር ለመክፈል ብዙ ፈተናዎች ይጠብቃታል ከፊት ለፊት። ይህንን ነገር ደግሞ የሚያግዛት ሰው ያስፈልጋታል። የምር የዋዳን በጣም ታሳዝናለች። ከልጅነቷ ጀምራ በፈተናዎች ውስጥ ያለፈች ናት። ሂሩት እንግዲህ ያሴረችው ሴራ እሷ ነፃ ወጥታ እንዲሁም የዋዳንን ችግር ውስጥ ለመክተት ነበረ ንብረቱን በሙሉ በየዋዳን ያደረገችው። ከዚህ በፊት ሀያት እያለች ነበረ። ለምንድን ነው ሊዲያ ስትጠይቃት ነበር። ለምንድን ነው እናቴ ሙሉውን ንብረት በዮአዳን ስም ያዞረችው ስትላት ነበረ። ያው እንደሚታወቀው ብዙ ብር ተበድራለች፣ በእዳ የተያዘች ናት ሂሩት። ይህንን ደግሞ ዮአዳን ተጠያቂ እንድትሆን ነው ወደ እሷ ያዞረችው እና ሙሉውን ንብረት ለዮአዳን አሳልፋ የሰጠችው እያለቻት ነበረ። አሁንም ያ ነገር አልቀረም። ዮአዳን ለሁሉም ነገር ተጠያቂ እየሆነች ነው ያለችው። እዛ ቤት ውስጥ እንግዲህ ማንም አያውቅም እሷ አሁን እዚህ ጭንቀት ውስጥ መግባቷን። ይህንንስ ጭንቀት ለሳሚ የምታካፍል ከሆነ ምናልባት ሳሚ ሊያግዛት ይችላል። ብዙ ጊዜ በፈተናዎች መሀል ስንሆን የሚያግዘን ሰው በሀሳብም ሆነ በጉልበት የሚያግዘን ሰው ያስፈልጋል። ከአንድ ብርቱ ሁለት መድኃኒቱ ስለሚባል እዛ ቤት ውስጥ ሁሉም የራሱ ጭንቀት አለው። ማሂም በዚህ በኩል የድሮ ፍቅረኛዋን አግኝታ ያለፈው የህይወት ታሪኳን በትዝታ መልኩ እያመጣች እያለቀሰች እያነባች ትገኛለች። አበጀሽ እንኳን እሷን ለማባበል ምን ሆነሻል ብላ ለመጠየቅ ስትሄድ ብቻዬን ነው መሆን የምፈልገው ብላ አበጀሽን አባራለች ከሷ።
እንግዲህ አቤል እሷን እንደረሳት ትዝም እንዳላለችው ነበረ ያለፈው ክፍል ላይ ሲነግራት የነበረው። ያንንም ነገር እንግዲህ ያኔ ስጦታ የሰጣትን ወርቁን እያየች ነበረ። እንደዚህማ ልትረሳኝ አትችልም፣ እኔ ነበርኩ ካንተ የሸሸሁት እና እኔ ያረሳውክ አንተ እንዴት ልትረሳኝ ቻልክ? አውቀ ነው እንጂ እያለችው ነበረ እሱን ማለት ነው። ስለዚህ እዛ ቤት ውስጥ ሁሉም የራሱን ጭንቀት እያስተናገደ ይገኛል። ዮአዳን በዚህ ሰዓት ላይ ለማንም ጭንቀቷን መተንፈስ አትችልም። ዮአዳን ከቦስ ተለይታ ወደ ቤት ከተመለሰች በኋላ ሳሚ ጋርም ሄዳ ነበር። እሱ ተኝቶ ነበር። እናም እንዴ ዮአዳን መተሻል እንዴ? ቀኑን ሙሉ እኮ ስፈልግሽ ነበረ አላገኘውሽም። አይ ቀጠሮ ቦታው ሄጄ ነበረ፣ እናም ደግሞ ስልክሽንም አጥፍተሽ ነበረ እንዳልደውልልሽ እያላት ነበር። እናም የማይመች ቦታ ላይ ሆኜ ነው ለዛ ነው ስልኬን የዘጋሁትኝ ብለዋለች። ከዛም ረበሽኩ አደለ ልሂድ እያለችው ነበር። እሱም አይ አልረበሽኝም፣ ችግር የለውም አትሂጂ ነይ እዚሁ ተኝ አላት። ከዛ እሷም እንግዲህ እሱ ጋር ተኝታ ነበር፣ በርዶኝ ነበር እያለችው እሱም እንግዲህ እቅፍ አድርጓታል። ከዛ በኋላ ጥያቄ ልጠይቅህ እንዲህ እያለችው ጥያቄውን ጠይቀዋለች። ሰው ያጠቃኛል ብለህ ፈርተህ እንዲሁም ደግሞ ነገሮችን ችላ ብለህ አይተህ ታውቃለህ ወይ? ግድ የማይሰጥ ለነገሮች እንደዛ አይነት ሰው ሆነ ታውቃለህ ወይ ብላ ጠይቋለች። አዎ ፈርቼ አውቃለሁ፣ ግን ደግሞ አንቺ በምትዩ መንገድ አይደለም እያላት ነው። እኔ ግን የምፈራው ሰው ይጎዳኛል ያጠቃኛል ብዬ ሳይሆን አንቺን ማጣትን እፈራለሁ፣ እናቴንም ቤተሰቦችንም ማጣትን እፈራለሁ። ከዛ ውጪ ግን ሰው ያጠቃኛል ሰው እንዲያደርገኛል ብዬ አልፈራም እያላት ይገኛል። ጭንቀቶቿን ግን በአንዳንድ ጥያቄዎች እየጠየቀችው ትገኛለች። ሳሚ እንግዲህ ዮአዳንን ለማዝናናት እንዲሁም ደግሞ ደስ የሚል ጊዜ እንድታሳልፍ ክላሱ ውስጥ ብዙ ፕሮግራምን አዘጋጅቶ እንግዲህ አበባ ነስንሶ እንዲሁም ደግሞ ሻማ ለኩሶ በሚያምር መልኩ ጠብቋታል። እናም እሷን በጣም ደስ ብሏታል። ያኔ እንግዲህ አሪፍ ጊዜ ነበረ ያሳለፉት። በዛ ቅጽበት ውስጥ ግን እቤት ውስጥ በነበሩበት ሰዓት ላይ ሊዲያ የሳሚን እናት ጠርታ ነበር። ሳሚ ቤት የለም እመጣለሁ ብለሻል ነበር፣ አሁን ማንም ስለሌለ ነይ ቤት ብላ ቀጥራታለች። ከዛም እንግዲህ እሷም ሳሚ የለም ብላ ነበረ የመጣችው ሂሩትን ለመጠየቅ። ግን ደግሞ ሂሩት ጋር ስትሄድ ሂሩት እንዴ የኔ ጓደኛ እንዴት ነሽ ደህና ነሽ ብላ ስትጠይቃት አፍ አውጥታ ተናግራለች ሂሩት። ሂሩት በአሁን ሰዓት ላይ ከህመሟ አገግማለች፣ ድናለች። የዳነችበት ምክንያት እንግዲህ ለሀያት እየነገረች ነበር። ያኔ የዋዳን ከገደል ልትጥላት ስትል ነበር። አይምሮዬ ያኔም በፊትም ያስብ ነበር፣ ግን እውነት ነው ሰውነቴ paralyzed አድርጎ ነበረ። እሷ ከዛ ገደል ልትጥለኝ ስትል ግን ሰውነቴ ያኔ መንቀሳቀስን ጀመረ። ከዛን ጊዜ ጀምሮ ነው የዳንኩት። እና ደግሞ የዋዳን እንደ ድሮ አይደለችም ተለውጣለች እያለች ለሀያት በምስጢር እየነገረቻት ነው። ሀያትም እንግዲህ በመገረም ጠይቃታለች። እኔ የአንቺ መዳን ያስደስተኛል፣ ስለዚህ በጣም ደስ ብሎኛል፣ እኔ ለማንም አልናገርም ብላታለች። ከዛም ደግሞ አሁን አንቺ እዚህ መኖሩ ጥሩ አይደለም እና አሁን ሂጂ እያለቻት ነው። ሊዲያ ደግሞ ይሄንን ነገር አታቅም፣ ማንም አያውቅም ከኔና ከአንቺ ውጪ። በአሁን ሰዓት ላይ በነፃነት የምንኖርበት ጊዜ ይመጣል እያለች ነው እንግዲህ እሷ አሁን በዚህ ሰዓት ላይ ራሷን ነፃ አውጥታ የአዳንን እንግዲህ ችግር ውስጥ አስገብታታለች ሂሩት ማለት ነው። ሂሩት ካሁን በኋላ እያስመሰለች ነው እዛ ቤት ውስጥ የምትኖረው። በሌላ በኩል ሀያት እዛ ቤት በነበረችበት ሰዓት ላይ ገና ከቤት ሳትወጣ ሳሚና የዋዳን ከ class ወጥቶ ነበረ። ከዛ ሀያትን አግኝቷል፣ እናቱን አግኝቷል። ሳሚ ቢያገኛትም ግን እቅፍ ቢያደርጋት እንደ እናት ወይ ደግሞ እንደ ልጅ እቅፍ ልታደርገው አልቻለችም። አንተ የራስህን ህይወት ኑር፣ እኔ ካሁን በኋላ የራሴን ህይወት ጀምሬያለሁኝ። እኔ ለአንተ ስል ብዙ ፈተናዎችን ብዙ ስቃዮችን አሳልፍ ያለውኝ፣ አንተ አሁን ትልቅ ሰው ነህ፣ ራስህን ችለህ መኖር አለብህ እያለችው ልጇ እንዳልሆነ እንዲሁም ደግሞ የልጅ አላደል የእናትነት ርህራሄ እንዳሌላት እያሳየችው ትገኛለች። እንዴት እንደዚህ ታደርጊያለሽ እናቴ? አንቺ አይደለሽም የሆነ ነገርማ ተፈጥሯል። አንቺ እንደዚህ ልትኛችም እኔ እኮ ሳሚ ነኝ፣ የአንቺ ልጅ እኮ ነኝ፣ አውቃለሁኝ። ደግሞ እዚህ ሀገር ውስጥ የለኝም ብለ የለሁም ብለሻል ነበር እንዴ እያለ ተደናግጧል። ይህንንም አውቄ ነው ያደረግኩትኝ፣ ለአንተ ስል ነው ሁሉንም ፈተናዎችን ስጋፈጥ የነበረው። በአሁን ሰዓት ላይ ግን ጥሩ ህይወትን እየኖርኩ አግብቼ ልጆች ወልጄ እየኖርኩኝ ነው እያለች እየሸወደችው እየዋሸችው ትገኛለች ማለት ነው። ሳሚ ደግሞ እናቴማ የሆነ ነገር ሆናለች፣ እንዴት እንደዚህ ልትይኝ ቻልሽ? እኔ እኮ ለብዙ ዓመት አንቺ ስናፍቅሽ የኖርኩ ልጅ ነኝ እና ደግሞ ከሀገር ወጥቻለሁ ብለሽ ሳትወጪ ነው እንዴ እንደዚህ በናፍቆት የምትጎጅኝ? ምን አርጌሽ ነው? ምን ባደርግሽ ነው እንደዚህ የምትቀጭኝ? እያላት ነው። አዎ በእርግጥ ከሀገር አልወጣሁም፣ አውቄ ነው የዋሸሁት። ጥሩ ህይወትን እየኖርኩኝ ነው። ካሁን በኋላ እኔን ትተህ የራስህን ህይወት መኖር አለብህ ብላ እንግዲህ እሱ እቅፍ ሲያደርጋት ሁላ እምቢ እያለችው ነበረ። እና እናትነትን በዚህ መልኩ መግለጽ ፈልጋ አይደለም ሀያት። በአሁን ሰዓት ላይ ፈተናዎቿን በዝቷል። ምክንያቱም በወንጀል የምትጠረጠር ሴት ናት። ቦስም በዚህ በኩል ያስፈራራታል፣ በተለይ በሳሚ ያስፈራራታል። ስለዚህ ልጇን ላለማጣት ነው ይሄንን ነገር እያደረገች ያለችው። እናት በልጇ አትጨክንም። ምክንያቱም ሳሚን እንዴት እንዳሳደገች ታውቃለች። ብዙ መከራዎችን ብዙ ፈተናዎችን አሳልፌ ነው አንተን ያሳደግኩ፣ እዚህ አድርሼሃለሁ። ስለዚህ ካሁን በኋላ ራስህን ቻል እያለች እየጨከነችበት ነው የምትገኘው። ሀያት አውቃ የጨከነችበት ይመስላችኋል? ያው ሀረመኔ ሰውዬ እያስፈራራት ስለሆነ ነው። ሳሚ ደግሞ ይህንን ነገር እናትነቱን እንደምንም ብላ እንደናፈቀችው አድርጋ ሳሚን ብትቀበለው ሳሚ ደግሞ ከእናቱ ጎን አይጠፋም። ያኔ ደግሞ ቦስ በቀላሉ ሀያትን ይጫወትባታል። ስለዚህ አሁን ላይ ሳሚን ከራሷ እያራቀችው ያለችው ሀያት ለሳሚ ብላ እንጂ እናትነቱን ወይ ደግሞ ልጇን እንክብካቤ ማድረግ ወደ እሷ ማቅረብን ሳትፈልግ ቀርታ አይመስለኝም። እናም የአዳንም ተቆጥታ እየተናገረቻት ነበር። እንዴት እንደዚህ ልትጨክኝ ቻልሽ በልጅሽ እያለች ስትቆጣት እናቴን እንደዚህ አትናገሪያት እያላት ነው። እናት እውነት ነው፣ ምንም ሁኔታ ውስጥ ብትሆን ምንም አይነት በደል ብትበድለንም በእናት የሚጨክን አንጀት የለም ልጅ። ስለዚህ እናትም ደግሞ ማንም እንዲናገርብን አንፈልግም። እንግዲህ እሷም ተረጋግታ ትታዋለች። ልትናገራት እውነት ነው፣ የሀያት ንግግር በጣም ያበሳጫል። አንተ ትልቅ ሰው ነው፣ ካሁን በኋላ እኔ አልፈልግህም፣ የራስህን ህይወት ኑር እያለችው የእናትነትን ፍቅር እየከለከለችው ስለሆነ ነው የአዳን የተቆጣችው። በሌላ በኩል ዳግም ሜሪን ቀጥሯት ያለውን ነገር አብረን እናውራ እያላት ነው። እኔና አንቺ ደስ የሚሉ ጊዜያቶችን አሳልፈናል። በአሁን ሰዓት ላይ ግን ልብ ብለሽ እንድታዳምጭኝ እፈልጋለሁኝ። በዚህ መልኩ ከአሁን በኋላ መቀጠል አንችልም እና እዚህ ጋው ብናቆም ተስማምተን ተነጋግረን እዚሁ ላይ ፍቅራችንን ብናቆም ይሻላል እያላት ነው። እውነት ነው፣ አንቺ ትወጅኛለሽ፣ ታፈቅርኛለሽ፣ እኔ ደግሞ አልወድሽም። ለገንዘብ ነበረ እየቀረብኩሽ፣ ለሱም ደግሞ ይቅርታ ጠይቄሻለሁ፣ አሁንም ይቅርታ አድርጊልኝ እያላት ይገኛል። እሷም ደግሞ ካንተ መለየትን አልፈልግም፣ እኔ በጣም ነው የምወድ፣ በጣም ነው ማፈቅር እያለችው ትገኛለች። እኔ ደግሞ አንቺን አልወድሽም፣ ስለዚህ ከማይወዱት ሰው ጋር መኖር የማይቻል ነገር ነው። ስለዚህ ወስነን እኔና አንቺ መለያየት አለብን ብሎ ቁርጡን ነግሯታል። እሷ ግን እያባበለችው ትንሽ ጊዜ ብቻ ስጠኝ፣ አንተ እንድታፈቅረኝ ማድረግ እችላለሁኝ እያለች ትገኛለች። እናም አውቃ የሆነ እንደዚህ እያስመሰለች እያለቀሰች ያለችው ሜሪ ወይስ እሱን ትወደዋለች? ለአንተ ብዬ ብዙ ነገሮችን ሆኛለሁ እያለችው ነው ያለችው። እንግዲህ ዳግም ደግሞ እውነቱን ነግሯታል። ዳግም እንግዲህ ምርጥ እህትና ወንድም እንሆናለን እያላት ይገኛል። እሷ በአንዴ ይህንን ነገር መቀበል ይከብደኛል እያለች እንግዲህ እሱን ወደ ራሷ ለማምጣት ብትሞክርም አልተሳካላትም። አንድ ሰው ብቻ እኮ ስላፈቀረን የሚሆን ነገር የለም። ፍቅር በሁለቱም ወገን ሲሆን ነው ደስ የሚለው። እና እሷ እድል ስጠኝና የራሴ ላድርግ፣ አንተ እንድትወደኝ ማድረግ እችላለሁኝ እያለች እድል እንዲሰጣት ነበር የፈለገችው። እሱ እንግዲህ በአሁን ሰዓት ላይ ምናልባት ሊዲያን አፍቅሯት ይሆን ወይ የሚያስብል ነገር አለው። ምክንያቱም ሳሚና ዮአዳን አንድ ላይ ተኝቶ በነበሩበት ሰዓት ላይ ከእሷ ጋር ሲያወራ የነበረው ሊዲያ ደግሞ እሱን እወደዋለሁ፣ በምንም ሁኔታ ውስጥ ቢሆን እወደዋለሁ፣ አፈቅረዋለሁ እያለች ስትነግረው የነበረውን እያስታወሰ ነበረ ተገርሞ ተመልሶ የተኛው። አይዳጊ ሌላው ነገር እንግዲህ የዋዳንና የሳሚ ፍቅር ነው። የሁለቱ ፍቅር በዚህ ሰዓት ላይ እንደዚህ መሆኑ ሁለታቸውንም እያስገረማቸው ነው። እኔም የበፊት ጭንቀቴን ሁሉን ነገር ትቼ ደስተኛ ህይወትን መኖር ነው የምፈልገው እያለችው ነበር። እሱም እንግዲህ ምንም አይነት ፈተናዎች ቢመጡም ምንም አይነት ሁኔታዎች ውስጥ ቢሆን ከአንቺ አልለይም፣ ሁሉንም ነገር ከአንቺ ጋር አልፋለሁ እያለ ቃል እየገባላት ነው። እና የየዋዳንና የሳሚ ፍቅር እንዲሁ በቀላሉ የሚጸና አይደለም። በጣም ብዙ ፈተና፣ ብዙ ውጣ ውረዶች ገና ከፊት ለፊታቸው ይጠብቃቸዋል። በዚህ በኩል ዮአዳን ፈተና ውስጥ ገብታለች። በሌላ በኩል ሳሚ ደግሞ እናቱ አልቀበልህም ብለዋለች። በአሁን ሰዓት ላይ ሁለቱም በጭንቀት ውስጥ ነው ያሉት። ከአሁን በኋላ ግን ምን እንደሚፈጠር አይታወቅም። የሚቀጥለው ክፍል ላይ ጥሩ ነገሮችን ከዮአዳንና ከሳሚ እንጠብቃለን። ዮአዳን እንግዲህ ለሌላ ስራ ለማቅረብ ነው ቦስ እየተዘጋጀ ያለው። ቦስ እጅ የገቡ ደግሞ በቀላሉ እንደማይወጡ ሀያት እያወራች እየተናገረች ያኔ ሳያስፈራራትም የነበረ ሰውዬ ነው እንግዲህ አሁን ላይ ዮአዳንን አግኝቷት እያስፈራራት ያለው። ዮአዳንስን ይህንን ፈተና በምን መልኩ ትወጣው ይሆን? ብዙ ጊዜ ደስተኛ እንሆናለን ብለን በምንፈልጋቸው ሰዓት እንዲሁም ፍቅራችንን እናጣጥማለን ብለን ከትዳር አጋሮቻችን ከፍቅሮቻችን ጋር አንድ ላይ ስንጣመር ጥሩ ጊዜያቶችን ማሳለፍ ስንጀምር ህይወታችንን አሀ ብለን ለማሳደስ ጥሩ ህይወትን ካሁን በኋላ እኖራለሁ ብሎ ስታስቡ ፈተናዎች እየበዙ እየጨመሩ ነው የሚሄዱት። ፈተናዎች ሁሉ ለበጎ ናቸው። እናም የዋዳን ከዚህ የበለጠ ፈተናም አሳልፋለች። ማለትም እስከ ማበድ ድረስ ደርሳለች። እቤት ውስጥ ያህል ባሉ ሰዎች የራሴ ሰዎች በምትለው ሰዎች እንኳን ተጎድታለች። ይሄ የውጭው ደግሞ አውሬ ሆኖባታል። ይህን ሰውዬ እንዳትገናኘው እንግዲህ በቤት ያስፈራራታል። ያንን ዕዳ ካልከፈለች ደግሞ ለሴት አዳርነት ወይ ደግሞ ለተለያየ ነገሮች ነው የሚፈልጋት። ስለዚህ ያንን ነገር ደግሞ ያን ለታ ተስማምታ እራትም ልንበላ እኮ ነው አብረን የተቀጣጠር ነው እያለ እያስፈራራት እራቱንም በልታ ወደ ቤት ሸኝቷታል። ከአሁን በኋላ ደግሞ ምንም ዋስትና የላትም ያ ሰውዬ ምንም ነገር እንደማያደርስባት። ስለዚህ ህይወቷ ስጋት ውስጥ ነው ያለው። እንደ ማንኛውም ሰው ደስተኛ እንደሆነ አድርጋ ከሳሚ ጋር ጥሩ ጊዜን አሳልፋለች። እሱን ደግሞ የደረሰበት ነው የሚያውቀው። እንግዲህ ውድ ቤተሰቦቼ ለዛሬ ያዘጋጀውላችሁ ቪዲዮ ይሄንን ይመስላል። ለቻናሌ አዲስ የሆናችሁ subscribe ማድረጋችሁን እንዳትረሱ፣ ነባሮችም ደግሞ ስለምታበረታቱኝ አመሰግናለሁ። ቪዲዮዬ ከወደዳችሁት like፣ share፣ comment አድርጉልኝ። በህይወታችን ውስጥ ብዙ ፈተና ብዙ መከራዎች ያጋጥሙናል። ያንን ፈተናና መከራ ደግሞ ማለፍ የምንችለው ተስፋ ሳንቆርጥ ጸንተን ፈተናዎችን ካሳለፍን ነው። እግዚአብሔር የሚወዳቸውን ሰዎች ናቸው የሚፈትነው ይባላል። ይህ በድራማ መልኩ ቀረበልን እንጂ በህይወታችን ዙሪያ ብዙ ፈተናዎች፣ ብዙ መከራዎች፣ ብዙ ጭንቀትና ደስታዎችን እናሳልፋለን። እቺ ዓለም በደስታ ብቻ የተሞላች አይደለችም። መከራም ችግርም ደስታም ሀዘንም የተፈራረቀባት ሀገር ናት፣ በተለይ በዚህ ዘመን ላይ። ስለዚህ ይህንን ሁሉ ፈተና ማለፍ የምንችለው በጸሎት ብቻ ነው። እናማ ፈተና በበዛ ቁጥር ጠንካራ ሰው እንሆናለን። እናም ፈጣሪ ደግሞ የሚወደውን ሰው ሲፈትን ጥንካሬዋ ምን ያህል ነው፣ ጥንካሬው ምን ያህል ነው እያለ ጥንካሬያችንን ለማየት በፈጣሪያችን ላይ ያለንን እምነት ለማወቅ ነው ፈተናዎች እኛ ላይ የሚበዙት። እንግዲህ የሳሚ እናት ካሁን በኋላ አንተን አልፈልግህም፣ ከአንዴም ሁለቴ ሶስቴ አስቤበታለሁ፣ ከህይወቴ ውጣልኝ ብለዋለች። ሳሚ ምን አይነት ውሳኔ ወስኖ ይሆን በአሁን ሰዓት ላይ? እናቱን እርግፍ አድርጎ ጥሏት አይሄድም። ካሁን በኋላ ፈተናዎቹ እየበዙ ነው የሚሄዱት። የዋዳንም እንደዛው። ሂሩትና ሀያት ግን ካሁን በኋላ አሪፍ አየርን ጥሩ አየርን እንተነፍሳለን እያሉ ራሳቸውን እያጽናኑ ለራሳቸው ተስፋ እየሰጡ ነው ያሉት። አያችሁ እቺ ዓለም ለአንዱ ደስታ፣ ለአንዱ ሐዘን፣ ለአንዱ ለቅሶ፣ ለአንዱ ሳቅ እየተፈራረቀ ነው። በቃ በህይወታችሁ ሁሉም ነገር የሚደርስባችሁ። የሳቀ ሁሉ ደግሞ እንደ ሳቀ አይቀጥልም። ያለቀሰ ሙሉ አንድ ቀን መሳቁ አይቀርም። እንግዲህ የሳቀም ደግሞ አንድ ቀን ማልቀሱ አይቀርም። እስከ ዛሬ ድረስ የአዳንን ስታስለቅሳት ነበር።
በተራዋ ግን እንደዚህ መከራ ደርሶባት እንዲሁም ደግሞ paralyzed ም ሆና አብዳም ወደ ራሷ ተመልሳም እንግዲህ ካሁን በኋላም እያሰበችው ያለችው ሂሩት ተንኮልን ነው ማለት ነው። የአዳንን እዳ ላይ ጥላለች። ያንን እዳ ራሱ እንዳትከፍል እንግዲህ በአሁን ሰዓት ላይ ፈተና ውስጥ ገብታለች። እንግዲህ ዋዳንዬ እግዚአብሔር ይድረስልሽ። በፈተናዎች ውስጥ ሆነን ተስፋ አትቁረጡ። እውነት ለመናገር የዋዳን ጥንካሬ ለእኛም ጥንካሬ ይሆናል፣ ድራማም ቢሆን ማለቴ ነው። እንግዲህ ውድ ቤተሰቦቼ እኔ በዚሁ ተሰናበትኳችሁ። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። በ comment ላይ ደግሞ አቀራረብሽ በጣም ደስ ይላል፣ በዚሁ ቀጥይበት ብላችሁ እያበረታታችሁኝ ያላችሁ እህት ወንድሞቼ ለእናንተ ያለኝ ክብር ትልቅ ነው። አመሰግናለሁ። ብርታቴም ናችሁ። እኔም የሰው ሀገር ላይ ደፋ ቀና እያልኩኝ ተስፋ ሳልቆርጥ መከራም ችግርም የቤተሰብ ናፍቆት እያለብኝ እዚህ ላይ ግን የእንቅልፍ ጊዜን መስዋዕት አድርጌ ቪዲዮ እየሰራው ቻናሌን እያሳደግኩ ባለሁበት ሰዓት ላይ እናንተ ስታበረታቱኝ ጉልበቴ ነው የምትሆኑኝ። ስለዚህ እጅግ አድርጌ አመሰግናችኋለሁ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱልኝ።